የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
በወቅቱ እርስዎ ምን ነበር የሆኑት? ከድርጅት መሪነቶት ውጪ
እኔ ከድርጅቱ አመራር ውጪ የነበርኩት በሽግግሩ መንግስት ውስጥ የማስታወቂያ ሚኒስትርና የተወካዮቹ ምክር ቤት አባል ነበርኩ።
ማስታወቂያ ሚኒስትር የነበሩ ጊዜ የዛኔ በእናንተ ነበር ፈቃድ የሚሰጠው የጋዜጣ የመጽሔቶች።
አዎ፣
የዛን ጊዜ የነበረውን ሚዲያ እንዴት ያዩታል?
እንግዲህ ከዛ በፊት የነበረው ሁኔታ አብዛኛው ያው ሚዲያ ኢትዮጵያ ውስጥ ያው በመንግስት ቁጥጥር ስር ነው የነበረው። ለተወሰኑ ሚዲያዎች ፈቃድ ሰጥቻለሁ። እኔ ጦቢያ ለምሳሌ የሚባል ነበር። ግን በጊዜው በነበረው ሕግ ሳንሱር ክፍል ነበረ ማስታወቂያ ሚኒስቴር ውስጥ እና የሚወጡ የመንግስትም ጋዜጦች ጭምር ሳንሱር ተደርገው ነው የሚወጡት። እና ያው በጊዜው ሕጉ እስካልተለወጠ ድረስ የተፈቀዱትም የግል ሚዲያዎች ያው በሳንሱር እያስደረጉ እንዲያስወጡ ነበረ የተፈቀደላቸው። ዋናው ችግር ግን የነበረው እኔ ማስታወቂያ ሚኒስቴር በነበርኩበት ጊዜ የሽግግሩ መንግስት ከመቋቋሙ በፊት ልክ የደርግ መንግስት እንደወደቀ የአንድ ወር ጊዜ ጊዜያዊ መንግስት የሚባል መንግስት ነበረ። ይሄውም ኢህአዴግ ያቋቋመው የኢህአዴግ መንግስት ነው። አንድ ወር ስልጣን ላይ የቆየበት ጊዜ ነበረ እና በዛ አንድ ወር ውስጥ ብዙ ነገሮችን ለውጠዋል። ለምሳሌ ጦሩ የቀድሞ ኢትዮጵያ ሰራዊት እንዲበተን፣ ፖሊሱ፣ የደህንነቱ፣ ይሄ እነዚህ ሁሉ እንዲበተኑ ውሳኔ አስተላልፏል። ከዛ በተጨማሪ አንዳንድ መስሪያ ቤቶችን ደግሞ የነበሩትን ሰራተኞችና መሪዎች በማባረር የራሱን ካድሬዎች በቦታው ተክቷል። ከነዚህ ውስጥ ዋነኛው የማስታወቂያ ሚኒስቴር ነበረ እና ወደ 60 የሚጠጉ የቀድሞ ከፍተኛ የማስታወቂያ ሚኒስቴር ኃላፊዎች እና ረጅም ጊዜ ያገለገሉ ጋዜጠኞችን አባረራቸው። በምትካቸው ደግሞ ያው ከጫካ የመጡ የራሱ የሆኑ የራሳቸውን ካድሬዎች በቦታው አስቀመጡ ማለት ነው። እና ይሄን ካደረጉ በኋላ ነው እኔ ኃላፊነቱን የወሰድኩት። የነበረው ችግር ምንድነው? እነዚህ ኃላፊዎች ትዕዛዝ የሚቀበሉት ለስራቸውም አመራር የሚያገኙት ከድርጅታቸው ከፓርቲው ነበረ አይደለም።
እንጂ ከእርሱ አይደለም።
እና ይሄ እኔ እንግዲህ ያው የአስተዳደር ስራ በበላይነት ያው ማስተዳደር ከዛ አይበልጥም ነበር ማለት ነው። እና በጣም ብዙ ችግር የነበረበት አሰራር ነበረ እና በጊዜው የሚዲያውንም ሕግ ለማሻሻል አንደኛ የመንግስት ሚዲያ ራሱ እንደ public corporation እንዲሆንና የሚዲያው እንትን ለ private ለግል ድርጅቶችና ግለሰቦችም ክፍት እንዲሆን የሚያደርግ አንድ የሚዲያ ሕግ አቅርቤ ነበር እና ያ ሕግ ሳያልፍ ነው እንዳውም የወጣሁት። ተቀባይነትም ሊያገኝ አልቻለም። በዛ በተወካዮቹ ምክር ቤት ውስጥ የሚዲያ ኮሚቴ ነበረ። የዛ የሚዲያ ኮሚቴን የሚመሩት ሰዎች ያው የኢህአዴግ ሰዎች ነበሩ። በጊዜው ለአንድ ወር ጊዜ የማስታወቂያ ሚኒስትር የነበረው አቶ በረከት ነበር እና ፓርቲ ከኢህአዴግ ፍላጎት ውጪ ሊደረግ የሚችል ነገር በጣም ጠባብ ነበረ። ጠባብ ስለነበረ ያው እኔ ለጊዜው ያው በድርጅቱ ስለሆነ ተወክዬ እዛ በግሌ ቢሆን ኖሮ ቀደም ብዬ ወጣ ነበር። ግን ድርጅቱ ሽግግሩ መንግስት ውስጥ እስከነበረበት ጊዜ ድረስ የግድ መቆየት ነበረብኝ። አብዛኛውን ጊዜ እንዲያውም በ10 ወር ያህል ነው እዛ ቢሮ የነበርኩት።
በዛ 10 ወራት ውስጥ አብዛኛውን ጊዜ ወደ ውጭ እየተላኩ ሌላ ሌላ ግዳጅ ስፈጽም ነው የነበረው እና ቢሮም የተቀመጥኩበት ጊዜ ከዚያ ውስጥ ብዙ አልነበረም ነው ማለት።